በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጋቢት 29 ቀን በየዓመቱ የምናከብረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ የሆነው በዓለ ትስብእት ወይም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመጸነሱ መታሰቢያ በዓል ነው። ጽንሰቱ መጋቢት 29፣ ልደቱ ታኅሳስ 29 ነው። እንግዲህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዚህች ዕለት የሚያስተምረንን በቅድሚያ ከስንክሳሩ ይህንኑ የመጋቢት 29ን በዓል ምን እንደሚለን ካየን በኋላ በሌላ መልኩ ደግሞ ሰፋ ባለ ሁኔታ እንደዚሁ ከመጽሐፈ ምስጢር ያገኘነውን ደግሞ ስለ ትስብእቱ የሚናገረውን አባ ጊዮርጊስ ዘጋስጫ ያስተማረውን ደግሞ በማስከተል እንከታተላለን። እግዚአብሔር አምላካችን አሁንም በቸርነቱና በምሕረቱ ይህን የምንሰማውን ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ከዚች ዕለትም ከታላቋ እሱ ከተጸነሰባት ዕለት በረከት እንዲያሳትፈን የእሱ የአምላካችን የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። የምትከታተሉት እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን የማኅደረ ተዋሕዶ የመንፈሳዊ የዩቱብ አገልግሎታችንን ነው። እንዲህ ይላል ስንክሳሩ መጋቢት 29ን ሲያነሳ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 29 በዚች ቀን ለእመቤታችን ለቅድስት ድንግል ማርያም የከበረ መልአክ ገብርኤል የምሥራች የነገረበት ድኅነትን የተመላች ታላቅ በዓል ናት። በዚህም የከበረ ወንጌል ምስክር ሆኗል እንዲህ ሲል፣ ኤልሳቤጥ ከጸነሰች በኋላ በስድስተኛው ወር መልአኩ ገብርኤል የገሊላ ክፍል የሆነች ናዝሬት ወደምትባል አገር ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነው። መልአኩም ወደ እርሷ ገብቶ ደስተኛ የሆንሽ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። እርሷም አይታ ከንግግሩ የተነሳ ደንግጣ እንዴት እንዲህ ያለ ሰላምታን ይቀበለዋል ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ነግሶ ይኖራል፣ ለመንግስቱም ፍጻሜ የለውም። ማርያምም መልአኩን ወንድ ሳላውቅ ይህ እንደምን ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ያጸናሻል። ከአንቺ የሚወለደው ከሦስቱ አካል አንዱ የልዑል እግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም በእርሷ ደግሞ በእርጅናዋ ጸንሳለች፣ ወንድ ልጅም አገኘች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የእግዚአብሔር አገልጋይ እንደ ቃልህ ይሁንልኝ አለችው። ያን ጊዜም ድንግል ስትሆን ረቂቅ ጽንስን ተቀበለች። የእግዚአብሔር አካላዊ ቃል ወልድ ዋህድ ለኩነተ ሥጋ ወርዷልና። ይህም አንድ ባህሪ አንድ ሕልውና ሲሆን ከሦስቱ አካላት አንዱ ነው። ከዓለም መፈጠር አስቀድሞ የነበረ በማይመረመር ድንቅ በሆነ ተዋህዶ እንዴትም እንደሆነ በማይታወቅ በቅድስት ድንግል ማርያም ማኅፀን አደረ፣ ጽንስ ሆኖ ኖረ። በዚያን ጊዜም የኋላ ኋላ መለየት ከቶ የሌለውን ፍጹም ሰውነት ነስቶ ተዋሃደ። መለኮቱ ከትስብእቱ ጋር ያለ መለያየት አንድ ሆኗልና። ይህችም ዕለት የበዓላት ሁሉ በኩር ናት፣ በእርሷም የዓለም ድነት ተጀምሯልና። ለጌታችን ኢየሱስ ክርስቶስም ከቸር አባቱና ይቅር ባይ ከሆነ መንፈስ ቅዱስ ጋር ክብር ምስጋና ለዘላለሙ ይሁን፣ አሜን። በዚህ መልኩ የትስብእትን ወይም ደግሞ የጌታችን የጽንሰቱን በዓል በተመለከተ ስንክሳሩ ይህን ያህል ካለን፣ ትስብእት ራሱ ቃሉ የአምላክን ሰው መሆን ያስረዳል። ይህ በዓል መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም የአምላክን ከእርሷ ሰው መሆን ያበሰረበት፣ አካላዊ ቃልም የዕለት ጽንስ ሆኖ በማኅፀኗ ያደረበት መታሰቢያ በዓል ነው። ይህም በመንጸፈ ደይን ወድቆ ለነበረው የሰው ዘር ተስፋ ድነት የተበሰረበት የምሕረትና የይቅርታ ቀን ነው። ፍትሐ ነገሥቱም ለእግዚአብሔር ክብር ምስጋና ይግባውና የበዓላት ጥንት የበዓላት በኩር በመጋቢት 29 መድኃኒታችን አምላክን ለወለደች ለድንግል ማርያም በነገራት በተመሰገነ በገብርኤል ቃል ከእግዚአብሔር ታዞ ብስራት የተነገረበት ትስብእት ነው በማለት ይህንኑ የበዓሉን አብይነትና የመከበሩን ምክንያት እንግዲህ ከላይ እንዳየነው በአንድነት ገልጾታል። እንግዲህ እነዚህን አጠር ባለ መልኩ ካስታወስን እንግዲህ ትስብእት የምትለዋ ቃል እንደው ብዙ ጊዜ ግር እንዳይለን ያው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰው የመሆኑ ምስጢር ማለት ነው። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን የምንናገርበት ምስጢር ነው። ይህንኑ ታዲያ እንግዲህ ትንሽ እንደው ለየት ባለ መልኩ ደግሞ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢሩ የገለጸውን የትስብእት ምንባብ የሚለውን ደግሞ እሱ አምላካችን በቸርነቱ የሚያስተምረንን ደግሞ እንከታተላለን። እንግዲህ ይህን ነገር በምናነብላችሁ ጊዜ በርካታ ጥቅሶች በየመሃሉ የሚነገረውን ነገር የሚያብራሩ የት እንደተገኙ የሚያመላክቱ ጥቅሶች ስላሉ እነሱን እንደው ጫፍ ጫፉንም እየነገርናችሁ ስለምንሄድ በዚህ መልኩ ጥቅሶቹንም ማድረስ ወደ እናንተ ስላለብን እንድትከታተሉም ከወዲሁ ለመጠቆም ያህል ነው። የትስብእት ምንባብ። በስም በአካል በገጽ ሶስት በአኗኗር በሕልውና በባህሪ አንድ በሆነ በሐሳብ የማያገኙት ምድራዊውን ዓለም በያዘ ለመንግስቱ ክብር ሰማያዊ ዓለምን ያደረገ ለእርሱ የቅድስተ ቅዱሳን ምስጋናን የሐዲስ ኪዳን ሥርዓት መሥዋዕት እናቀርባለን ለዘላለሙ አሜን። እንግዲህ መድኃኒታችንን ከወለደችው በኋላ ከዮሴፍ ጋር ተደመረች፣ በልማደ ሰብ ኖራለች ወይም በሰው ልማድ ኖራለች የሚሉትን የአንጢ ዲቆማርያጦስን የስንፍና ዘለፋ እንጽፋለን። ከወንጌላዊው ቃል ዮሴፍ እስክትወልድ ድረስ አላወቃትም የሚለውን ምክንያት አደረጉ። ማቴዎስ ምዕራፍ 1 ቁጥር 25። እነሱስ ይህን ቃል መድኃኒታችንን ከወለደች በኋላ ተደመረች ወይም በልማደ ሰብ ኖራለች በማለት ተረጎሙት። አላወቃትም የሚለው ግን በማወቅና ባለማወቅ በሩካቤ ሥጋ በመተዋወቅና ባለመተዋወቅ ይተረጎማል። የጸናች ኦሪት በሩካቤ ሥጋ ስለመተዋወቅ እንዲህ ትላለች። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየንንም ወለደች። ስለ እግዚአብሔር ሰውን ገዛን አለች። ዳግመኛ የጸናች ኦሪት ቃየን ሚስቱን አወቀ፣ ሄኖስን ወለደችለት ትላለች። ዘፍጥረት ምዕራፍ 4 ቁጥር 1። ዳግመኛም የጸናች ኦሪት አዳም ሚስቱን አወቀ፣ ሴትን ወለደችለት ትላለች። ይህ ግን በሩካቤ በመዋለጃ ዘር በመተዋወቅ ይተረጎማል። በእርጅና ስለ መቀጥቀጥና ሩካቤን ስላለማወቅም መጽሐፈ ነገሥት እንዲህ ይላል። ንጉሡ ዳዊትም ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሡ ድንግል ልጅን ይፈልጉለት፣ በንጉሡም ፊት ቆማ ታገለግለው ዘንድ በጌታችንም በንጉሡ ብብት ተኝታ ታሞቀው ዘንድ ያምጧት አሉ። በእስራኤልም አገር ሁሉ የተዋበች ቆንጆም ፈለጉ። ሱናማይቱን አቢሳንም አገኙ። ወደ ንጉሡም ይዘዋት መጡ፣ ወሰዷት። ቆንጆይቱም እጅግ ውብ ነበረች። ንጉሡንም ትረዳውና ታገለግለው ነበር። ንጉሡ ግን አያውቃትም ነበር። ይህም በሩካቤ ባለመተዋወቅ ይተረጎማል። አንደኛ ነገሥት ምዕራፍ 1 ከቁጥር 1 ጀምሮ። ወንጌላዊው እስክትወልድ ድረስ ዮሴፍ አላወቃትም ያለው ግን የድንግል ጽንሷን ባለማወቅ ከሌላ እንደሆነ ወይም በወጣቶች ሕግ ወይም ልማድ በጎረምሶች ከክብር አንሳ እንደሆነ ታዝቧት በመቀመጡ ይተረጎማል። ከዚህ አስቀድሞ በድንግልና መጽነስንና ያለ ሩካቤ መውለድን አልሰማምና፣ ስለዚህ የአብን ልጅ በድንግልና እንደጸነሰችው ልጁ ሰሎሜ ከወለደችው በኋላ ማለትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እመቤታችን ከወለደችው በኋላ ሰሎሜ የድንግልናዋ ማህተብ እንደተገኘ በነገረችው ጊዜ ለዮሴፍ ማለት ነው። ያን ጊዜ በድንግልና እንደጸነሰች አወቀ። የሰማይ ሰራዊት በተወለደበት በዓት ወይም ቦታ ውስጥ እየተጨነቁ በተኛበት በረት ውስጥ ሲያመሰግኑ በተመለከታቸው ጊዜ ያን ጊዜ እርሷ የእግዚአብሔር እናት እንደሆነች አወቃት። እረኞች ከመንጋዎቻቸው ጠቦት ሲያቀርቡለት በተመለከተ ጊዜ ያን ጊዜ ከእርሷ የተወለደው የሰዎችና የእንስሳት ጌታ እንደሆነ አወቀ። ሰብአ ሰገል ወርቅ ዕጣን ከርቤ ሲያቀርቡለት በተመለከታቸው ጊዜ ያን ጊዜ ከእርሷ ሥጋ የተዋሃደው የነገስታትና የመንግስታት ጌታ እንደሆነ አወቀ፣ ወይም የመንግስት ጌታ እንደሆነ አወቀ። ዳግመኛ ሰሎሜ የድንግልን ሰውነት ዳሳ ጣቶቿ በተቃጠሉ ጊዜ ያን ጊዜ እርሷ የእሳት እናት የመለኮት እናት እንደሆነች አወቀ። ሊቁ እመቤታችን ቅድስት ድንግል ማርያም ማህደረ መለኮት መሆኗን ለመግለጽ የእሳት እናት ይላታል። አባ ሕርያቆስ በቅዳሴው አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት እንዲል በቅዳሴ ማርያም። ዳግመኛ ሰሎሜ ሕፃኑን በዳሰሰች ጊዜ ጣቶቿ በዳኑ ጊዜ ድንግል የማህየዊና የሕይወት እናት እንደሆነች ያን ጊዜ አወቃት። ዮሴፍ እስክትወልድ ድረስ አላወቃትም የሚለው ትርጉም ይህ ነው።
አስቀድመን ያስታወስነው ጽንሷን ባለማወቅ ይተረጎማል። ከወለደች በኋላ ግን የማይታይ ኃይል በማኅፀኗ ተወስኖ ማኅተመ ድንግልናዋ ሳይለወጥ በሥጋ ከእርሷ ተወልዶ እንደታየ አወቀ። መድኃኒታችንን ከወለደችው በኋላ ከዮሴፍ ጋር ተደምራለች፣ በልማደ ሰብ ኖራለች የሚሉ ከርኩሳን አጋንንትና ከጨለማ አበጋዞች ከቤልሆር ሰራዊት ጋር የተባበሩና የተደመሩ ናቸው። አንጢዲቆማርያጦስ አጽራረ ማርያም ወይም የማርያም ጸሮች ከሚባሉት ስንፍና ይልቅ የአይሁድ ስንፍና በጥቂት ይሻላል። አይሁድ ባለማስተዋላቸው አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይለናል? ይላሉ። ዮሐንስ ወንጌል ምዕራፍ 6 ቁጥር 42። በገብርኤል ብስራት ሰው እንደሆነ ስለማያውቁ በመወለጃ ዘር ከማርያም የተወለደ ይመስላቸዋልና፣ ስለዚህ በድንግልናዊ ጽንሷ ላይ ሐሜትን አደረጉ። በእግዚአብሔር በጥበቡ መጋረጃ ምስጢሩ ከእነርሱ ስለተሰወረና መልአኩ በጉባኤ ፊት ስላላበሰራት በወገኖቿ መካከል ስላልነገራት በሆዷ ያለውን ዕንቁ ከአዳምና ሔዋን ጀምሮ እስከ ህልፈተ ዓለም ድረስ ልማድ በሆነው በሴትና ወንድ ፈቃድ ከሚገኘው ጋር አመሳሰሉት። ልደት ግን ከብቻዋ ሴት በስተቀር ከዚህ አስቀድሞ አልሆነም፣ ከዚህም በኋላም አይሆንም። በእግዚአብሔርነቱ ለራሱ አዲስ ልደትን ፈጠረ። ስለዚህ የእስራኤል ልጆች የእግዚአብሔርን ጥበብ አያውቁትም፣ በራሳቸው ጽድቅ ይቆሙ ዘንድ ፈቀዱ፣ ለእግዚአብሔር ሕግ ግን መገዛት አልቻሉም ሲል ቅዱስ ጳውሎስ እንደተናገረው ለኦሪት ሕግ የቀኑ ሲመስላቸው ኦሪትን የሰጠውን ሰቀሉት። ሮሜ ምዕራፍ 10 ቁጥር 2። ለሙሴ ሕግ ሲቀኑ የሙሴን አምላክ ሰቀሉት። ዳግመኛም ለአምልኮተ እግዚአብሔር ሲቀኑ የእግዚአብሔርን ልጅ ሰቀሉት። ስለዚህም መድኃኒታችን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ሉቃስ 23 ቁጥር 34። እነዚህ አጽራረ ማርያም የማርያም ጸሮች የምንላቸው መናፍቃን መድኃኒታችንን ከወለደችው በኋላ ከዮሴፍ ጋር ተደመረች ወይም በልማደ ሰብ በሰው ልማድ ኖረች ይላሉ። ምን አፍ ይህን ስድብ ይናገር ዘንድ ደፈረ? ምን ልብ ይህን ያህል መጠን ያለው ስድብን አሰበ? ይህ የስድብ ነገር ከሴቶች የመርገም ጨርቅና በሚወልዱ ጊዜ ከሚፈሰው የሕርስ ደም ይረክሳል። ሴቶች ከግዳጃቸው በ7 ቀን ይነጻሉና ሴት ልጅ ቢወልዱ በ80 ቀን፣ ወንድ ልጅ ቢወልዱ በ40 ቀን ከሕርስ ደም ይነጻሉ። ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8። ሊቁ ይህን ሐሳብ በንጽጽር ያቀረበው በብሉይ ኪዳን በግዳጅ ላይ ያሉ ሴቶች ስለሚፈሳቸው ፈሳሽና ፈሳሹን የሚነካ ሁሉ እንደሚረክስ በእመቤታችን ድንግልና ላይ የስድብን ቃል የሚናገሩ ሰዎች የረከሱ መሆናቸውን ለመግለጥ እንጂ ዛሬ በግዳጅ ላይ ያሉ ሴቶች የረከሱ ናቸው ለማለት አይደለም። መለኮትን በወለደች ድንግልናዋ ላይ የሚሳደቡ ግን በዚህም ዓለም ሆነ በወዳኛው ዓለም ንጽሕና የላቸውም። ለኃጢአታቸውም በንስሐም ሆነ በጾም በቁመትም ሆነ በጸሎት መደምሰስ ወይም የኃጢአት ስርየት የላቸውም። ይህንም መለኮትም በወለደች ድንግልናዋ ላይ የሚሳደቡ ግን በዚህም ዓለም ሆነ በወዳኛው ዓለም ንጽሕና የላቸውም። ለኃጢአታቸውም በንስሐም ሆነ በጾም በቁመትም ሆነ ለጸሎት መደምሰስ ወይም ስርየት ኃጢአት የላቸውም ሲል መናፍቃኑ የሃይማኖትን መሰረት ስለናዱ ነው እንጂ ንስሐ የሚያድነው ሃይማኖት ሲይዙ ስለሆነ ነው። ንስሐ ከገቡ ግን አይሰረይም ለማለት አይደለም። ለእነርሱ የሚሰጠው ግን ከቀኖና ቀኖናውን ከፍዳ ፍዳውን ማበላለጥ ነው። ማቴዎስ ምዕራፍ 12 ቁጥር 31 በትርጓሜ ወንጌል ተብራርቶ ይገኛል። ከሃይማኖታቸው ወደ ሃይማኖታችን የተመለሰ ቢኖር ዳግመኛ ያጠምቁት ዘንድ ይገባል። ጥምቀታቸው እንደ ክርስቶስ ጥምቀት አይደለምና አልሆነምና፣ በክርስቶስ እናት ስድብን ተናግረዋልና፣ በመሰዊያቸው ላይ የልዑል ኃይል አይጸልልም። የልዑል ኃይል ስለጋረደው ድንግልናዋ ክደትን ተናግረዋልና፣ መንፈስ ቅዱስ የቀደሳትን ዜናዋን ያረከሱ የመንፈስ ቅዱስ ጽላሎት አይደርሳቸውም። የእግዚአብሔርን ልጅ እስከ ጸነሰችው ጊዜ የካህናት አለቆች እስካስጠበቋት ድረስ ለመቃረብ መንፈስ ቅዱስ ያላሰለጠነው ዮሴፍ መድኃኒታችንን ከወለደችው በኋላ ከዮሴፍ ተደመረች ወይም በልማደ ሰብ ኖረች እንዴት ይሏታል? ከወለደችው በኋላ ለመቃረብ እንዴት ያሰለጥነዋል? ምን ሥጋ የመለኮትን አዳራሽ ለመቅረብ ይችላል? ምን ሰው ወደ መለኮት ማደሪያ መግባት ይችላል? ኢሳይያስ መጽሐፍ ለማያቅ ሰው መጽሐፍ ሰጡት አለ።
ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11። ነገር ግን ማንበቧን ወይም ሊያነባት አይችልም ይላል። የንጹሕ ሥጋዋ ዜናና የድንግልናዋ ማኅተም ወንድ ባለመቅረብ ይህ ነው። ሕዝቅኤልም ድንቅ በሆነ ታላቅ ቁልፍ የተዘጋች ደጅ በምስራቅ አየሁ፣ ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም አለ። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1። ይህ የተዘጋ በር የድንግልናዋ ዜና ነው። ሰሎሞንም የተዘጋች ገነት፣ የታተመች ጉድጓድ ያንቺ መንገዶች ናቸው አለ። መኃልየ መኃልይ ምዕራፍ 4 ቁጥር 12። በገነት አካባቢ ምን ይገኛል? የሚጣፍጥ ፍሬ አይደለምን? የሚጣፍጠው ፍሬ ምንድን ነው? የእናቱ የድንግል ማርያም ፍሬ ኢየሱስ ክርስቶስ አይደለምን? የተዘጋች ገነት ማለትስ በድንግልና ቁልፍ በተዘጋች በአንቀጸ ሥጋዋ ይተረጎማል። ዳግመኛ ከጉድጓድ ከሚጣፍጥ ውሃ በስተቀር ምን ይገኛል? የሚጣፍጥ ውሃ ምንድን ነው? በወንጌል ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለው ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 37። የታተመች ጉድጓድ የተባለው የንጽሕት እናቱ የድንግልናዋ ኃይል ነው። ሁሉም ነቢያት ስለ ሥጋዋ በር የተዘጋች በድንግልና የታተመች ብለዋታልና ለቀደሳትና ላነጻት ለእግዚአብሔር ለዘላለም ምስጋና ይሁን። ለቀደሳትና ላነጻት ሲል እመቤታችን ከዚህ በፊት ርኩሰት ኖሮባት አነጻት ለማለት አይደለም። በልበ ሥላሴ ለእናትነት ተለይታ መመረጧን ለመግለጥ ነው። የርኩሰት መምህራን የአጽራረ ማርያም፣ የማርያም ጸሮች፣ የአንጢዲቆማርያጦስ ዘለፋቸው ተፈጸመ። የመንፈስ ቅዱስ ጽላሎት አልደረሳቸውም። የክርስቶስን እናት ባፋቸው ቃል እንዳረከሷት ሥጋ ከለበሱ ሁሉ እርኩሳን እንላቸዋለን። በምድር ገጽ ከሚመላለሱት ውስጥ ከፈረሶችና ከአህዮች ጥንብ የሚከረፉ ናቸው። ለስመ ሥላሴ ማህሌት የሚያቀርብ፣ ለቤተ መቅደስ የሚዘምር፣ የሐዋርያት ትምህርት የጴጥሮስና የጳውሎስ ደቀ መዝሙር በምግባሩ በዳይ ጊዮርጊስ አለ። የኢየሱስ ክርስቶስ የምስጢሩ በጎች ምእመናን ሆይ፣ እግዚአብሔር በአዲሲቷ የሰርግ ቤት ከአባቶቹ ሐዋርያት እቅፍ ውስጥ ያስቀምጠው ዘንድ ስርየተ ኃጢአት ለምኑለት ለዘላለም አሜን ይላል የትስብእት ምንባብ። ወይም ደግሞ በዚሁ ከእመቤታችን ከቅድስት ድንግል ማርያም በተለይ ክብር ጋር በተያያዘ ከመጸነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከመውለዷ በፊት ድንግል፣ በወለደችውም ጊዜ ወይም ከወለደችው በኋላም ድንግል የመሆኗ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን አንዳችም ነውር የሌለባት የእሷ ክብርና ልዕልና ይነገር ዘንድ ነው ምስጢሩን ገልጾለት አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢሩ ይህንን ለእኛም የነገረን ያሳሰበን። እግዚአብሔር አምላካችን አዎ በቸርነቱና በምሕረቱ ይህንን ድንቅ የሆነውን የአባቶቻችን ምስጢር እየተከታተልን ፈታኞች ቢመጡ፣ ጠያቂዎች ቢመጡ፣ ተጠራጣሪዎች ቢመጡ እነዚህን አባቶቻችን አብነት አድርገን እንኳ የምንከራከርበት አቅም እንድናገኝ እሱ አምላካችን የእናቱን ክብርና ፍቅር፣ ልዕልናዋን፣ ጸጋዋን፣ በረከቷን፣ የእናትነት ምልዕተ ጸጋ ምልዕተ ክብር መሆኗን ያን የሰጣትን ሀብት በልባችን እንዲያሳድርልንና በይቅርታውና በረድኤቱ በፍቅሯ እንዲያኖረን ጣዕሟን፣ ፍቅሯን፣ በረከቷን እንዲያሳድርብን እየተማጸን ነው እንግዲህ የዛሬው መርሃ ግብራችን የምንፈጽመው። የእናት ፍቅር ያጡትን፣ በተለያየ መልኩ የተለያየ ጽርፈት የሚናገሩትን፣ በድፍረት የሚናገሩትን ሁሉ ወደ እናታችን ወደ እናቱ ወደ እመብርሃን ፍቅር እንዲመልስልን፣ እሱ ልቦናቸው እንዲሰጥልን፣ ለእሷ የተሰጠውን ጸጋና በረከት እሱ ባወቀ እንዲገልጽላቸው ለእኛም እንዲገልጽልን አሁንም የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ መጋቢት 29 ጽንሰት እጅግ እጅግ በጣም ብዙ የሚነገርበት ነው። ሌሎች ተጨማሪ ጉዳዮችን ደግሞ ስናገኝ እንደዚሁ መመለሳችን አይቀርም። ለአሁኑ ግን ከዚሁ ከመጽሐፈ ምስጢር ያገኘነውንና ከስንክሳር ያገኘነውን የመጋቢት 29ን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የመጸነሱን ዜና ያገኘነውን ወደ እናንተ ይዘን በዚህ መልኩ ቀርበናል። በሌላ ቦታም እንደዚሁ ይህች ቀን ይላታል በዓለ ጽንሰትን ለቤተ ክርስቲያን በእጅግ ልዩ ናት። በየዓመቱ ከሚከበሩ በዓላትም አንደኛውን ስፍራ ትይዛለች። በዚህች ዕለት አምላካችን እግዚአብሔር ሰማይና ምድርን ፈጠረ። በቅዱስ ገብርኤል ብስራት በድንግል ማርያም ማኅፀን አደረ፣ ተጸነሰ። በዓሉም በዓለ ትስብእት ይባላል። ይህም አምላክ ሰው፣ ሰው አምላክ የሆነበት ማለት ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 26። የክብረ ባለቤት መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳባት ዕለት ናት። ማቴዎስ 28 ቁጥር 1፣ ማርቆስ 16 ቁጥር 1፣ ሉቃስ 24 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 1። እንግዲህ ሞትን ድል አድርጎ ተነሳ ያልንበት ጥንተ ስቅለት መጋቢት 27 ከሆነ ትንሣኤው ደግሞ መጋቢት 29 ነው ማለት ነው። ጌታችን ዳግመኛ ለፍርድ በዚች ቀን ይመጣል ተብሎ የሚታሰብባት ናት። ማቴዎስ ምዕራፍ 24 ቁጥር 1። እንግዲህ በእነዚህና በሌሎችም ታላላቅ ድርብርብ ጉዳዮች ይቺ በዓል ርዕሰ በዓላት ወይም የበዓላት ራስ፣ በኩረ በዓላት እየተባለች እንደምትጠራም በተለያየ መልኩ ትምህርት ይሰጥበታል። እንግዲህ አምላካችን ቸርነቱና ምሕረቱን አብዝቶልን ዓለምን ከመፍጠሩ ከጽንሰቱ ከልደቱና ከትንሣኤው በረከት እንዲከፍለን በጌትነቱም ሲመጣ በርኅራኄው እንዲያስበን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን በሚልም እንዲሁ አጠር ባለ ሁኔታ ያገኘነው ምንጭ አለ። ለሁሉም የፍቅር አምላክ ቸሩ መድኃኔዓለም የሰማነውን በልባችን ጽላት ጽፎልን የምንኖርበት ፍቅሩን የምናስብበት እንዲያደርግልን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ከሁላችን ጋር ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና፣ እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና። ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደ እርሱ ፍጹም ትሕትናን ይዛ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደ እርሱ ፍጹም ትሕትናን ይዛ። ትጸንሻለሽ ሲላት መልአኩ ፍጹምም በልቧ ሳትመካ እንደ ቃል ይሁን አለችው በቃሉ ተማርካ። እንደ ቃል ይሁን አለችው በቃሉ ተማርካ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደ እሱ ፍጹም ትሕትናን ይዛ። የዓለም መድኃኒት ነውና ካንቺ የሚወለደው በመንፈስ ቅዱስ ትሰይሚዋለሽ ስሙንም ብለሽ ኢየሱስ፣ ትሰይሚዋለሽ ስሙን ብለሽ ኢየሱስ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። እጹብ ድንቅ ነው ሁልጊዜ የድንግል ማርያም የተሰጣት ዕድል፣ የአምላክ እናት ሆኖ መመረጥ ከሴቶች መካከል፣ የአምላክ እናት ሆኖ መመረጥ ከሴቶች መካከል። ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ጸጋን የተመላሽ ድንግል ሆይ ይገባሻል ላንቺ ክብርና ምስጋና፣ የክብር ባለቤት ሁልጊዜ ካንቺ ጋር ነውና፣ የክብር ባለቤት ሁልጊዜም ካንቺ ጋር ነውና። ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በደስታ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ የዘላለም አምላክ እናት ስለሆንሽ። ኦ ቅድስት ደስ ይበልሽ፣ ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ ገብርኤል በቃሉ ደስታን ያሰማሽ። ኦ ቅድስት ደስ ይበልሽ፣ የዘላለም አምላክ እናት ስለሆንሽ። ኦ ቅድስት ደስ ይበልሽ። ኦ ቅድስት ደስ ይበልሽ። ኦ ድንግል ደስ ይበልሽ፣ የፍጡራን ሁሉ እናት ስለሆንሽ። ኦ ቅድስት ደስ ይበልሽ። ኦ ድንግል ደስ ይበልሽ። ኦ ቅድስት ደስ ይበልሽ፣ የሕይወቴ አርማ ልዩ ምልክቴ፣ ለኔም ነች እናቴ እመቤቴ፣ ለኔም ነሽ እናቴ እመቤቴ፣ የድነቴ አርማ ልዩ ምልክቴ፣ ድንግል ነሽ እናቴ እመቤቴ፣ ንጽሕት ነሽ እናቴ እመቤቴ፣ የድነቴ አርማ ልዩ ምልክቴ፣ ድንግል ነሽ እናቴ እመቤቴ። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለሁላችንም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ ይድረስልን። በአማላጅነቷ ከእሷ የነሳውን ቅዱስ ሥጋውን ክቡር ደሙን ያን ደገኛውን ክብር ለማየት እንድታበቃን፣ ለዚያ ዕድሜ እንድታደርሰን፣ ለፍቅሩ እንድታደርሰን፣ ለበረከት እንድታበቃን አሁንም አምላክ ወላዲተ አምላክ ፈቃዷ ይሁንልን። የአምላክ እናቱ አሁንም ሽፍን ክድን አድርጋ የሁላችንም መጨረሻ አሳምራልን። ያችን ከገቡ መውጣት ካገኙ ማጣት የለባትም መንግስቱን ለመውረስ የአማላጅነቷ የቃል ኪዳኗ ጸጋ ከሁላችን ጋር ይሁን። መድኃኔዓለም ኢየሱስ ክርስቶስ በእሷ የተጸነሰ እሱ የፍቅር አምላክም ሁሉን የሚያደርገው እሱ ነውና ስለ እናቱ ብሎ እንዲለመነን፣ ስለ እናቱ ብሎ ሀገራችን ኢትዮጵያን በዓይነ ምሕረቱ እንዲመለከትልን፣ ስለ እናቱ ብሎ ደግሞ የቸርነቱና የምሕረቱን የይቅርታውን ስራ ይዞ አብዝቶልን በጊዜውም ያለ ጊዜውም እንድንጸና እንዲያደርገን፣ በሕመም በችግር በመከራ ያሉትን ሁሉ እሱ አምላካችን እንዲመለከትልን፣ ደጉን መልካሙን ጊዜ እንዲያቀርብልን አሁንም አምላካችን ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። አምላካችን አሁንም በቸርነቱ ይህን የሰማነውን ለሕይወት ለፍሬ ያድርግልን። ይቆየን። ማህደረ ተዋሕዶ።